በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የክርስቶስ ቤተሰቦች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁን። ዛሬ ስንተኛ ሳምንታችን ነው? አራተኛ ሳምንታችንን ያዝን ማለት ነው። መጀመሪያ ዘወረደ፣ ቀጥሎ ቅድስት፣ የዛሬ ሳምንት ምን ነበር? ምኩራብ ነበረ። ዛሬ ደግሞ ምንድን ነው? መጻጉዕ ይባላል። እና ዛሬ የመጻጉዕን ሳምንት የምናስብበት ዕለት ነው። ትልቅ በዓል ነው። ትልቅ ዕለት ነው። የእግዚአብሔርን የአምላካችንን ፈዋሽነት፣ የአምላካችንን ለእኛ አሳቢነት የምናስብበት የምናይበትና በዚህም እንደገና እግዚአብሔር እንዲያስበን እንደገና እግዚአብሔር እንዲፈውሰን አምላካችንን የምንለምንበት ዕለት ነው። አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁን። ዛሬ ትላንት ማለት ይቅርታ፣ ባለፈው ሳምንት በጀመርነው ርዕስ ላይ ነው አሁንም የምንሄደው። ለኔስ ቦታ አለህ ወይ? እግዚአብሔር ሆይ ብዙ ሰዎች በቤትህ ቦታ አላቸው። ዓለም ደግሞ ስፍራ የከለከላቸው ደግሞ ሰዎች አሉ። ለኔስ አንተ ቦታ አለህ ወይ በሚል ርዕስ ነው የምንማረው። በክፍል አንድ ላይ እንዳየነው አምላካችን በቤተ መቅደሱ ስፍራ ያልተሰጣቸውን የተገፉትን ስፍራ እንዲኖራቸው የሚጸልዩበትን ስፍራ በንግድ ቦታ ተክተውባቸው የነበሩትን እነዚያን ጅራፍ አበጅቶ አባሮ ቤቴየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች፣ አንትሙሰ ረሰይክምዋ በአተ ፈያት፣ እናንተ ግን የወንበዴዎች ዋሻ መከማቻ ያደረጋችኋት ብሎ እነዚያን አባሮ ለአሕዛብ ለኛ ማለት ነው በእርሱ ቤት በእርሱ ስፍራ ቦታን እንዳዘጋጀልን ባለፈው አይተናል። የሚያስገርመው እዚህ ላይ ነው። እንግዲህ አንዳንዴ ጭፍን የሆነና በእውነተኛነት ላይ ያልተመረኮዘ ሃይማኖተኝነት እንዲህ ያለ ግብዝነትን ያሳያል። እነዚያ ሰዎች በቤቶቻቸው ደጃፍ ላይ ትልልቅ ማድጋ ነበራቸው። ዮሐንስ ሲጽፍልን እንዲያውም ስለ ምኩራብ ስለዚያ ጌታችን ስለገባበት ቤተ መቅደስ ሲጽፍ መጀመሪያ የጻፈልን ስለ ቃናው ሰርግ ነው የጻፈው። እና እነዚያ አይሁድ በየቤቶቻቸው ትልልቅ ማድጋ ነበራቸው። ለምን ነበረ ያ የሚደረገው? ምክንያቱም ገበያ ሄደው ሲመጡ ከሰው ጋር ተገናኝተው ሲመጡ ረክሰናል ብለው ስለሚያስቡ ለመንጻት ነው። አፍአዊ የሆነ ነገራቸውን በሚገባ ይጠብቁ ነበር። ውጫዊ የሆነውን ነገራቸውን በሚገባ ይጠብቁ ነበር። ነገር ግን በአምልኮ ስፍራቸው፣ የአምልኮ ሕይወታቸው፣ የአምልኮ ቦታቸው፣ የአምልኮ ኑሯቸው ግን የወንብድና ሕይወት ሆኖ ነበር። ሁልጊዜ አምላካችን የሚያስጠነቅቀን ይህንን ነው። እግዚአብሔር ምንድን ነው የሚለው? እኔ ልብን እመለከታለሁ፣ ውጭን አይደለም ያለው። ለዚህ ነው በሌላም ስፍራ ላይ ሲገስጻቸው ምን አለ? እናንተ የጽዋውን ውጭውን የምታጠሩ የዋንጫውን ውጭውን የምታጠሩ ውስጡ ግን በቅሚያ በተንኮል በድር በሸረሪት የተሞላ ነው የሚላቸው። ሁልጊዜ የሰው ባህሪ እንደዛ አይነት ነው። አሁንም እኛ ጋር ብዙ ችግር ያለው እኮ ከውጭው አይደለም። አምረን ተውበን ተጊጠን ነው የምንታየው። ብዙ ሰዎች ብዙ የሚያስጨንቃቸው የውጭው ነገር ነው። በጣም ልናስብበት የሚገባ ነው። እና ተመልከቱ እስራኤላውያን እንዴት እንደሆኑ በጥቃቅኑ ነገር ዛሬ እንማረዋለን ምን ያህል ያ እንደሚያስቸግር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን አፋዊውን ሳይሆን ልባዊውን፣ ጥቃቅኑን ሳይሆን ዋናውን ነገር ማየት ጀመረ። ያም በቤተ መቅደሳችሁ የተከላችሁት ርኩስ ነገር ምንድን ነው አላቸው። ቤቴን የወንበዴዎች ቤት አድርጋችሁታል አላቸው። እናም ከዚህ ሂዱ አላቸው፣ ወግዱ አላቸው። ለተገፉት፣ ስፍራ ላልነበራቸው፣ እንዳይጸልዩበት ቦታውን ለሆኑት ግን ቦታ አዘጋጀላቸው አምላካችን። እግዚአብሔር ስፍራ አለው ብለናል። እንዲሁም ቤቱ የተሰራው በምን አይነት ደንጊያ ነው ያለን ሐዋርያው? በተጣሉ በተናቁ፣ ራሱ የማዕዘን ደንጋይ የሆነው ባለቤቱ ራሱ ግንበኞች የናቁት ደንጊያ ነው የተባለ ጌታችን ኢየሱስ ክርስቶስ። እውነት እኮ ነው። ግንበኞች የናቁት ደንጊያ ነው የተባለ እሱ የማዕዘን ራስ ሆነ ተባለ። ዛሬ ደግሞ በጣም የሚገርም ነው። ዛሬ ደግሞ በተገፋንበት ዓለም እግዚአብሔር ፈውስ ይሆነናል ብለን እንማራለን። ርዕሳችን ይሄ ነው። በተገፋንበት ዓለም እግዚአብሔር ምን ይሆነናል? ፈውስ ይሆነናል። እንደገና በሉት እስቲ፣ በተገፋንበት ዓለም እግዚአብሔር ፈውስ ይሆነናል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1። ከዚህ በኋላ የአይሁድ በዓል ነበረ ይላል። በቅዳሴ ጊዜ የተነበበው ወንጌል ነው። ከዚህ በኋላ የአይሁድ በዓል ነበረ፣ ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ይሄ ተአምራት የተመዘገበው በዮሐንስ ወንጌል ብቻ ነው፣ ከአራቱ ወንጌላት በሌላ ቦታ ላይ አናገኘውም። ዮሐንስ ወንጌሉን ስታነቡ ስታጠኑ ጌታችን ካደረጋቸው ተአምራቶች፣ ጌታችን ካደረጋቸው ድንቆች ሁሉንም እንጻፍ ብንል ምንድነው ያለው? ሰማይና ምድር ለመጽሐፍቱ ባልበቃ ነበር ነው ያለው። ሰማይና ምድር ለመጽሐፍቱ ባልበቃ ነበር። ነገር ግን ዮሐንስ ከነዚያ ሰማይና ምድር ሊይዛቸው ከማይችሉት፣ ሰማይና ምድር ሊወስኑት ከማይችሉት የጌታ ተአምር ውስጥ የጻፈልን ሰባቱን ብቻ ነው። ሰባት ተአምራቶችን ነው የጻፈው። ተአምራቱን ሲጽፍ ደግሞ የተጠቀመው ቃል የተለየ ቃል ነው። አይታችሁት ከሆነ ተአምር አይደለም የሚለው፣ ምልክት ነው የሚለው። ለምንድን ነው ምልክት ያለው? መልሱን የምናገኘው በወንጌሉ መጨረሻ ላይ ነው። ምን ይላል? ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ተአምራት አደረገ ይልና ይህም የተጻፈው እርሱ ክርስቶስ እንደሆነ ታምኑና አምናችሁ የዘላለም ሕይወት ይሆንላችሁ ዘንድ ነው ይላል። ታምሩ የተጻፈው እርሱ የሰራቸውን ታምራት ለመዘርዘር ሳይሆን ሰማይና ምድር አይችለውም ተብሏልና፣ ነገር ግን ይሄንን ታምራት ሰምታችሁ እርሱ ኢየሱስ ተራ ነቢይ ሳይሆን የባህሪ አምላክ እንደሆነ ክርስቶስ እንደሆነ ታምኑ ዘንድና አምናችሁም የዘላለም ሕይወት ይሆንላችሁ ዘንድ ነው። በዚህ ምክንያት እያንዳንዱ ተአምር ዓላማ ያለው። ጌታ ሲፈውስ ታያላችሁ። የዮሐንስ ወንጌልን ስታነቡ ደቀ መዛሙርቱ በእርሱ ሲያምኑ ታያላችሁ። ጌታ ሲፈውስ ታያላችሁ። ጌታ አንድ ተአምር ሲያደርግ ታያላችሁ። ዝቅ ብሎ ምን ይላል ዮሐንስ? በእርሱ ሕዝቡም በእርሱ ምን አሉ ይላል? አመኑ ይላል። የአንዳንዶቹ እምነት ጊዜያዊ ነው። የአንዳንዶቹ እምነት ደግሞ ቋሚ ሲሆን እናያለን። በዚህ ቦታ ላይ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ 38 ዓመት ሙሉ ታሞ የነበረውን ሰው ሲፈውስ ነው የምናየው። 38 ዓመት ሙሉ። አንዳንድ ጊዜ እግዚአብሔር ጸሎቴን የሚመልሰው መቼ ነው እንላለን። የተወደዳችሁ አባቶች፣ እናቶች፣ ይህንን ተአምር ስንሰማ፣ ይህንን የእግዚአብሔርን ቃል ስናነብ የምናስተውለው ነገር ቢኖር የጊዜያት መርዘም የእግዚአብሔር ተአምር በሕይወታችን እንዳይከሰት እንደማይገድበው ነው። የቱንም ያህል ሕመማችን፣ የቱንም ያህል መከራችን፣ የቱንም ያህል የኑሯችን ጭንቀት ይርዘም እንጂ አምላካችን በፈውስ አንድ ቀን ወደ ኑሯችን ይመጣል። ክብርና ምስጋና ለእርሱ ይሁን። አንዳንዴ 2 ዓመት ሆነ፣ 3 ዓመት ሆነ፣ 4 ዓመት ሆነ እያልን ቀናችንን እንቆጥራለን። መቼ ነው እግዚአብሔር የሚያስበን? እውነት ነው። ለሰው ልጅ ከሚያስቸግረው ነገር፣ ከሚያስቸግረው የእግዚአብሔር መልስ አንዱ መጠበቅ ነው። ሰው በባህሪው መጠበቅ አይችልም። ለዚህ ነው በዚህ እንኳን በሀገር አሜሪካ fast የሚል ቃል የተቀጸለለት ነገር ደስ ያሰኘናል። ሁሉም ነገር አውቶቡስ ከሆነ fast የሆነ ምንም የማይቆም፣ ሌላውንም እኮ እንዳይጭን እኮ ነው፣ እየዘለለ ፌርማታውን የሚሄድ ሲሆን ደስ ይለናል። ምግቡም ቢሆን ቶሎ የሚደርስ፣ የማያስቸኩል፣ የማያስለፋ ቢሆን ደስ ይለናል። ገንዘቡም ቢሆን በአቋራጭ የሚመጣ፣ በማናቸውም መንገድ የሚመጣ ቢሆን ደስ ይለናል። ትዳሩም ቢሆን የአቋራጭ ቢሆን ደስ ይለናል። አባቶቼ፣ እናቶቼ፣ ጥሩ ነው ይሄ ሁሉ፣ ግን ሁሉም ዋጋ አለው። ዛሬ fast food ከየትምህርት ቤቱ ሁሉ እየተባረረ ነው። ታውቃላችሁ አይደል? ለምን ይመስላችኋል? ሁላችንን እያወፈረን ስለሆነ ነው። በከተማው በሙሉ አሁን አንድ documentary ተሰርቶ ነበር። ልክ እንደ ፊልም፣ እንደ ታላቅ የሃሊውድ ፊልም ነው የታየው። በብዙ ሚሊዮን የሚቆጠር ሕዝብ ነው ያየው። ብዙ መጽሐፍት እየተጻፉ ነው ያሉት። እያንዳንዱ የምንፈጥንበት፣ እያንዳንዱ አቋራጭ የምንፈልግበት ነገር ዋጋ የምንከፍልበት ነገር ነው። ስለዚህ ግን ሰው ይፈልገዋል። ያም ሆኖ የተማረውም ያልተማረውም፣ ገንዘብ ያለውም ገንዘብ የሌለውም ይፈልገዋል ያንን አቋራጭ የሆነ ፈጣን የሆነ ነገር። በዚህ ምክንያት መጠበቅን የመሰለ ሰው የሚፈራው ነገር የለም። አንዳንዴ ምን እንላለን? እምቢ ብባል ይሻለኛል እንላለን። አይደለም እንለው? እምቢ ቢለኝ ይሻለኛል።
ቶሎ መልሱን ቢሰጠኝ ይሻለኛል። እግዚአብሔር ሁልጊዜ የሚለን ወደፊት እንማርበታለን። አንዳንዱን መልሳችንን እግዚአብሔር እሺ ልጄ አደርግልሃለሁ ይለኛል። አሁን አደርግልሃለሁ ይለናል። አንዳንዱን ደግሞ እሺ ይለናል፣ ነገር ግን ጊዜው ስለማይፈቅድ ረጋ በል ይለናል። ረጋ በይ ይለናል። አንዳንዱ ደግሞ በፍጹም በአሁኑ ሰዓት የሚከናወን ስላልሆነ ቆይ ይለናል፣ ጠብቅ ይለናል። ያንን የመጠበቅ ምስጢር የተረዱ ሰዎች ናቸው ከእግዚአብሔር በረከትን የሚያገኙት። ለዚህ ነው የኢዮብን ትዕግስት እኮ የምናደንቀው። ለዚህ ነው ሁሉም ቸኮለ። ከ fast food nation የመጣ ነበረ ሁሉም መሰለኝ። ከችኮላው ዓለም የመጣ ነበረ ሁሉም። የኢዮብ ጓደኞች መጡ፣ ወዲያውኑ ፍርድ ሰጡት። ይሄማ የደረሰብህ አንተ እኮ እንዳንተ ያለ ኃጢአተኛ ማን አለ ይበልህ አሉት። እንዳንተ ያለ እንደዚህ ያለ ችግር የደረሰበት ማን አለ ያቅምስህ አሉት። ሚስቱ መጣች፣ አጠገቡ ያለች ሰድባው ረግማው እግዚአብሔርን፣ እሱንም ደግሞ እንዳንተ ደግሞ እስከ መቼ ነው እግዚአብሔርን እንዲህ አድርገህ የምትኖረው? ይህን ሁሉ ሲያደርግብህ፣ ይህንን ሁሉ ሲያከናውንብህ ስደበው አለች፣ ርገመው አለች። እግዚአብሔርን ሰድበህ እግዚአብሔርን ረግመህ ሙት አለች። ምክንያቱም የሆነ መልስ ማግኘት አለብህ፣ እስከ መቼ እንዴት እንዲህ ትኖራለህ አለች። አያችሁ፣ ከባድ ነው መጠበቅ። ኢዮብ ግን ጻድቅ የተባለበትን ቃል ልንገራችሁ። ኢዮብ ታጋሽ የተባለበትን፣ ኢዮብ ትዕግስተኛ የተባለበት ምንድን ነው ያለው? ስጋዬ በጥርሴ እይዛለሁ፣ ቢገለኝም እንኳን እርሱን እጠብቃለሁ። እንደገና ደግምላችኋለሁ፣ ኢዮብ ያለው ስጋው እየረገፈ የሚያክበት አጥቶ ህመሙ እንደ ቅንቅን እየበላው አግኝቶ ያጣ ልጆቹን ያጣ ሲሆን ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለና ሌሎቹ ሁሉ እየመጡ ሲነዘንዙት እንዲያማርር ራሱን እንዲጠላ ሲነግሩት በድለሃል ሲሉት አንዳንዱ እንደሚነግረን አንዳንዱ እንደሚለን ምን ፈርዶበት ይሆን? ምን አድርጎ ይሆን? አይደል ሰው ትልቁ ከአፉ የሚወጣው ነገር አያድርስ እኮ ነው። አያድርስ ነው። ምን ነው የኔ ወንድም ምን ደረሰብህ? እኔን ይበለኝ የድሮ ለቅሶ ሆኗል። እኔን ይድረስብኝ፣ እኔ በአንተ ፈንታ ልሁን ነበር አይደል የድሮ ለቅሶ። አሁን ግን ምንድነው? አቤት አቤት ምን አድርጎ ይሆን? እንዲህ የተባለው ኢዮብ ምን አለ? ስጋዬን በጥርሴ እይዘዋለሁ እህለዋለሁ፣ ቢገለኝም እንኳን እርሱን እጠብቃለሁ። መጠበቅን የሚያውቁ በእግዚአብሔር ዘንድ የተባረኩ ናቸው። ምክንያቱም አንድ ቀን የሕይወታቸው ታምራት በኑሯቸው ይገለጻልና። ዛሬ ስንቶች ናቸው እግዚአብሔርን መጠበቅ ተስኗቸው አየን ብለው 2 ቀን 3 ቀን 4 ቀን ቤተ እግዚአብሔር ተመላልሰው ጸለይን ብለው ከዚያ በኋላ አይ እግዚአብሔርማ አይሰማም ብለው የሮጡ የሄዱ ከእግዚአብሔር ቤት ያመለጡ ስንቶች ናቸው። ቢገለኝም እንኳን እርሱን እጠብቃለሁ። ዳዊትም ተቸግሮ ነበር። ቀላል ስለ አይደለም መጠበቅ። ምን አለ ቅዱስ ዳዊት በመዝሙሩ? ሌሊተ ተዛዋይኩ ምስለ ልቤ ዋንቃህክዋ ለነፍሴ፣ ሌሊት ከልቤ ጋር ተጨዋወትኩኝ አለ። እንቅልፍ የምናጣባቸው ሰዓቶች እንዳሉ፣ የምንገላበጥባቸው ሰዓቶች እንዳሉ ሁሉ ልክ እንደኛ ቅዱሳኑም በዚያ መንገድ አልፈዋል።
ስለዚህም ምን አለ? ሌሊተ ተዘዋይኩ ምስለ ልቤ ወአንቃህክዋ ለነፍሴ፣ ሌሊት ከልቤ ጋር ተጨዋወትኩ ነፍሴንም አነቃቃኋት። ቦኑ ለዓለም ይገድፍ እግዚአብሔር፣ እግዚአብሔር ለዘለዓለም ይጥላልን? ወኢይደግምኑ እንከ ተሳህሎ፣ ምሕረቱንስ እንደገና አይሰጥም ወይ? አይምረኝም ወይ? አያየኝም ወይ? አይመለከተኝም ወይ? መቼ ነው የሚያየኝ እያልኩኝ ከልቤ ጋር ተጨዋወቱ። አያይም ነው እኮ የምንለው። ኧረ እኔንስ አላየኝም አይደለም እንደ እኛ ዜማ ዛሬ በየቤታችን ኧረ እሱ እኔን አይመለከተኝም። ዳዊት ምን እንዳለ ታውቃላችሁ? አለ አለና እግዚአብሔር አያይም፣ እግዚአብሔር ረሳ ማለት ነው ወይ? ምሕረቱን መልሶ አይሰጥም ማለት ነው ወይ አለ። ይህ ሁሉ ድካሜ ነው አለ። ይህ ሁሉ የኔ ድካም ነው። እኔ ነኝ እንጂ ይህንን ያልኩት እግዚአብሔር አይደለም ያለው። እግዚአብሔርማ ምሕረቱ ብዙ ነው፣ ይቅርታው ለልጅ ልጅ ነው። ተመልሶ ይምረናል፣ ተመልሶ ያስበናል። ስለዚህ የተወደዳችሁ አባቶች፣ እናቶች እግዚአብሔር አምላካችንን ልንጠብቀው ይገባናል። ምን ያህል ጊዜ? እሱ ያለው ጊዜ። ምክንያቱም የጊዜያት መርዘም የአምላካችንን ተአምራት አይገድበውምና። አንዳንዴ አንዳንድ ሰዎች የእግዚአብሔርን ተአምር መጠበቅ ተስኗቸው መሃል መንገድ ላይ አቋራጭ መንገድ ሲፈልጉ እንዴት ወደቁ መሰላችሁ? እንዴት ተላላጡ መሰላችሁ? ከዚህ በፊት ስለ ያዕቆብ አይተናል አይደል? ወደ ቤቴል እንውጣ በሚለው ትምህርታችን ያዕቆብ የወሰደው አቋራጭ መንገድ እድሜ ልኩን እንዴት እንደተከተለው አብርሃም ትዝ ይላችኋል አይደል? እግዚአብሔርን ጠበቀ፣ ልጅ ይሰጠኛል ብሎ አየ አየ። መጨረሻ ላይ የሚስቱን ምክር ሰማና ወደ ማን ዘንድ ገባ? ወደ አጋር ዘንድ። ምን አይነት ችግር አመጣ? የማያልቅ ለዘመናት የማያልቅ ችግር አመጣ። እንግዲህ ጌታ በዘመናት ላይ ጌታ መሆኑን፣ ጌታ ዘመናት የማይገድቡት መሆኑን፣ ዘመናት የማይሸፍኑት የማይሽሩት መሆኑን ሊያሳየን ወልደ እግዚአብሔር ኢየሱስ ክርስቶስ ይሄንን ተአምር በዛሬው ዕለት አደረገ። መጻጉዕ ተባለ። መጻጉዕ ማለት ምን ማለት ነው? በሽተኛ ማለት ነው። ህመምተኛ ማለት ነው። ይህ ሰው በእውነት ሌላ ስም የለውም፣ በሽተኛ ነው ስሙ። አንዳንዴ እኮ ችግራችን ሲረዝምብን ስማችን ይረሳና ችግራችን ስም ይሆንብናል። ያ ችግረኛው ሰው እንባላለን። እግዚአብሔር ይመስገን አንድ ቀን በስማችን የምንጠራበት ጊዜ ይመጣል። ጥሩት ሲባል፣ ና ሲባል፣ ተነስ ሲባል፣ ዓይንህ ይብራልህ ሲባል፣ እግርህ ይፈታልህ ስንባል ያኔ በስማችን እንጠራለን። ክብርና ምስጋና ለአምላካችን ይሁን። ነገር ግን እስከዛ ጊዜ ድረስ በችግራችሁ ትጠራላችሁ፣ በድካማችሁ ትጠራላችሁ፣ በጭንቀታችሁ ትጠራላችሁ፣ በእጅ ማጠራችሁ ትጠራላችሁ። ስለዚህም ነው ሰውየው ስም አልነበረውምና ምን ተባለ? መጻጉዕ። ሌላ ስም የለውማ። መጻጉዕ በሽተኛው፣ ያ በሽተኛ ነበረ። ያ በሽተኛ ነበረ። ለ38 ዓመት የታመመ ሰው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌሉ ምንድን ነው የሚለው? ብዙ ዘመን እንዲሁ እንደኖረ አውቆ ይላል። እንዴት አይነት ንባብ ነው! ምዕራፍ 2 ላይ ምን ይላል? ስለ ሰዎች ማንም ይነግረው ዘንድ አይፈልግም ነበር። ለምን? በሰው ልብ ያለውን እርሱ ያውቃልና። ለኔ ነው አስተዋዋቂ የሚያስፈልገኝ፣ ላንተ ነው አስተዋዋቂ የሚያስፈልግህ፣ ላንቺ ነው አስተዋዋቂ የሚያስፈልግሽ እንጂ ለአምላካችን ማንም ነጋሪ አያስፈልገውም። ለምን? የኔና የናንተን ኑሮ የሚያውቃል ያውቃል። ይህን ሰው ያውቀው ነበር፣ ችግሩን ያውቀው ነበረ። እግዚአብሔር ሐና እኮ ናት እንዲህ ያለችው፣ ሐና መከራዋ ሌላው ቀርቶ እግዚአብሔር ቤት ድረስ ተከትሏት የሚመጣ ሴት ነበረች። ምትቆምበት ምትገባበት ያጣች ሴት ነበር። ቤቷ በነገር ለአምልኮ እንኳን ስትመጣ ጣውንቷ ታሳቅላት ነበር፣ ታማርራት ነበር፣ ታናድዳት ነበር። አንድ ቀን ግን ሰው ፊት ማልቀሷ፣ ሰው ፊት ማዘኗ፣ የልቧን ስብራት ሰው ፊት ማውራቷ ምንም እንዳልፈየደላት ስታውቅ፣ አንድ ቀን ግን በአምላኳ በሰራዊት በእግዚአብሔር ፊት፣ በሰራዊት ጌታ በእግዚአብሔር ፊት ቆመችና እንባዋን አዘራችው። ምን እስከምትመስል ድረስ? የሰከረች ሴት እስክትመስል ድረስ እንባዋን አዘራችው። ኤሊ አላወቃትም ነበር፣ ማን እንደሆነች አልተገነዘባትም ነበርና አንቺ ሴት ስካርሽን አርቂ አላት። ጌታዬ ሆይ አለችው፣ እኔ ልቧ የተሰበረባት ነፍሷን የምታፈስ ሴት ነኝ እንጂ ሰካራም ሴት አይደለሁም። ቀን የጣለው ሰው ስሙ ብዙ ነው። ስም አወጣላት፣ ሰካራም አላት። ጸሎቷ ሁሉ በስካር ተተረጎመባት። ግን እሷ ትናገር የነበረው ለሰው ስላልነበረ እንደ ሰካራም መሰለች። ሰው ሰካራም ቢላትም የልቧን የሚያውቅ እግዚአብሔር ስላለ ከልጅም ልጅ ማንን ሰጣት? ሳሙኤልን ሰጣት። ስለዚህ ምን አለች? እግዚአብሔር አዋቂ ነው አለች። ስሙ ይክበር ይመስገን። እግዚአብሔር አዋቂ ነው። እግዚአብሔር ልብን የሚያይ ነው። እግዚአብሔር ልብን የሚመረምር አምላክ ነው። እግዚአብሔር አዋቂ ነው። አትታበዩ፣ በኩራትም አትታመኑ። እግዚአብሔር አዋቂ ነው። ችግርን የሚያይ እግዚአብሔር አዋቂ ነው። እንባን የሚያይ እግዚአብሔር አዋቂ ነው። ጭንቀትን የሚያይ እግዚአብሔር አዋቂ ነው አለች። ለዚህ ነው ወልደ እግዚአብሔር ኢየሱስ ክርስቶስን ዮሐንስ ምን አለ? ብዙ ጊዜ እንደታመመ አውቆ አለ። ማንም ሊነግረው አላስፈለገው። ጌታ ሆይ ይህ ሰውዬ እስከ 38 ዓመት ሙሉ ታሟል አልተባለውም። ስለሚያውቅ መጣና ምን አለው? ልትድን ትወዳለህ ወይ? ምን አይነት ጥያቄ ነው? ምን አይነት ጥያቄ እንደሆነ ከዚህ ሰው ታሪክ ነው የምትማሩት። እንዴ ስንት ዓመት ሙሉ እንደዛ ማቆ ያለ ሰው መዳን አይፈልግም? አዎ፣ አንዳንድ ሰው አለ መዳኑን የማይፈልግ። ከነዚያ ሰዎች አንዱ ይሄ ሰው ነው ራሱ። አንዳንዴ እንኳን እኮ በረከታችንን እርግማን አድርገን እኮ የምንናገር ስንቶቻችን ነን? ምን ነው እግዚአብሔር ባልሰጠኝ አንልም? ልጃችንን ምን ነው እግዚአብሔር ባልሰጠኝ አንልም? ስራችንን ምን ነው እግዚአብሔር ይሄንን ትዳር ብሎ ባልሰጠኝ አንልም? ምን ነው እግዚአብሔር እሱን ባልሰጠኝ እሷን ባልሰጠኝ አንልም? እግዚአብሔር ፈውስ አድርጎ የሰጠንን ማንቀበል እንኖራለን? አዎ ብዙዎቻችን። እግዚአብሔር ይቅር ይበለን። ስለዚህም ይሄን ስለሚያውቅ አምላካችን የእኛን ፈቃድ የሚያከብር ስለሆነ ሮቦት ሳይሆን በአርአያውና በአምሳሉ የፈጠረውን ሰው ስለሆነ የሰራው ምን አለው? ልትድን ትወዳለህ ወይ አለ። እዚያ ኢትዮጵያ አንድ እናት አሉ አብሬያቸው ሰራ የነበሩ እና ድሆችን መርዳት በጣም ይፈልጋሉ። እና አንዳንዴ አንዳንድ በጣም የተጎሳቆሉ በልመና ስራ ላይ ያሉ የተሰማሩ ሰዎችን ያገኙና ኑና እኔ ለሙያችሁ የሚሆን ትምህርት አስተምሬ አሰልጥኜ ስራ ትይዛላችሁ ይሏቸዋል። እና ምን እንደሚሏቸው ታውቃላችሁ? አንዳንዶቹ በጣም ደስ ይላቸዋል። አልቅሰው እግራቸው ላይ ወድቀው ደስ ይላቸዋል። አንዳንዶቹ ግን ምን እንደሚሏቸው ልንገራችሁ። ስንት ትሰጭናለች በቀን? አይ ትምህርት አስተምራችኋል። ተምሬ ስንት ነው ማገኘው? ከዚያ የህይወታቸው ፈውስ ይልቅ በመከራቸው መኖርን ነው የሚፈልጉት። ስለዚህም ምን አለ? ልትድን ትወዳለህ ወይ? እግዚአብሔር ዛሬም ይጠይቀናል። ምን አይነት ጥያቄ ነው? ጥያቄው አስፈላጊ ነው። ማን ፈውሰኝ ያለው አይነት ጥያቄ አለና፣ ማን ያለው አይነት ጥያቄ አለና፣ ባጎረሰ እጁን ለመንከስ የሚጥር አለና። ስለዚህም ልትድን ትወዳለህ ወይ? ያ ሰው አላወቀው ማን እንደሚጠይቀው። ስለዚህ የዕድሜ ልኩን ሲናገረው የነበረውን ብሶቱን ተናገረ። ምን አለ? ምክንያቱም የነበረበት ቦታ ሰዎች ፈውስ የሚያገኙበት ቦታ ነው። ሰዎች መድኃኒት የሚሆንላቸው ቦታ ላይ ነው ያለው። እዚያ ቦታ ላይ ሆኖ ግን መድኃኒት ሳያገኝ ኖረ። እነዚህ ምን አለ ታዲያ? ጌታ ሆይ እነዚህ ሰዎች ቀድመው ሄደው ወደ መጠመቂያ ይወርዳሉ። ምክንያቱም የእግዚአብሔር መልአክ ወርዶ ያንን መጠመቂያ ያማታዋል። ይሄኔ ቀድሞ ወርዶ የተጠመቀ ሰው ምን ይሆናል ነው የሚለው? ይድናል፣ ይፈወሳል። ያ ሰው 38 ዓመት ሙሉ ታሞ መሄድ መራመድ ሳይችል የተቀመጠ ሰው ስለሆነ ምን አለ? ሁሉ ቀድሞውኝ ይወርዳሉ፣ ስለዚህ ማንም የለኝም አለ። ምናልባት ጌታ ያኔ የ30 ዓመት የ30 ዘመን ወጣት ስለነበር እንደው አፈፋ አድርጎ ይዞኝ ወስዶኝ እንደ ሌሎቹ እንደ ዘመድ እንዳላቸው ያደርግልኛል ብሎ ነበር። አስቸጋሪ ነገር ነው። ይህ ሰው እስከ ዛሬ ዘመን እንዲህ የሆንኩት ሰው ስለሌለኝ ነው ያለው። በቃ እሱ ያለበት ዓለም ያ ነው። ብዙዎቻችን የምንለውም ይሄንን ነው። ሰውማ ቢኖረኝ ኖሮ እንላለን። ገንዘብማ ቢኖረኝ ኖሮ እንላለን። አንድ የሆነ ነገር ቢኖር ኖሮ፣ ይሄ ሳይንስ እንዲህ ደረጃ ላይ ቢደርስ ኖሮ የኔ ኑሮ የኔ በሽታ ይቃለል ነበር እንላለን። አይደለም። ሰው በመኖሩ አይደለም፣ ገንዘብ በመኖሩ አይደለም፣ ሀብት በመኖሩ አይደለም። እግዚአብሔር በጊዜው ጊዜ ነገሮቹን ሁሉ ሲያስተካክል እሱ ያለው ጊዜ ሲመጣ ነገሮቻችን ሁሉ ይሳካሉ፣ ይከናወናሉ። እና ይህ ሰው የራሱን የሚናገረውን ነገር ነበር የተናገረው። ሰው የለኝም አለ። በእርግጥም ሰው የለውም። ሰው ቢኖረው ኖሮ ይፈወስ ነበር። በእርግጥም ሰው ስለሌለ እኮ ነው ራስ ወልደ እግዚአብሔር ምን የሆነው ሰው የሆነው። ዓለምን የሚያስታርቅ አይደለም የሚለው እግዚአብሔር አየ፣ ሰውም እንደሌለ ምን አለ ተረዳ። ሰው ስለሌለ ነው እሱ ሰው የሆነው። ይህ ሰው የፈለገው ጌታ ልክ እንደ ሌሎቹ ተራ ሰዎች ተጋፍቶ ወስዶ መጠመቂያ ውስጥ እንዲጨምረው ነበር። ነገር ግን ራሱ መድኃኔ ዓለም ክርስቶስ ፈውስ፣ የፈውስ አባት፣ የፈውስ ባለቤት ስለሆነ ምን አለው? ተነሳ አለው። በቃ ዓለማትን የፈጠረ አምላክ፣ በቃሉ ብርሃናትን ይሁን ያለ አምላክ ምን አለ? ተነሳ፣ አልጋህን ተሸክመህ ምን በል ሂድ አለው። ሌላ ቀጠሮ አልቀጠረውም። ሌላ ጊዜ አልሰጠውም። ሁኔታዎችህ ከአቅም በላይ ናቸው አላለውም። ተነሳ፣ አልጋህን ተሸክመህ ሂድ አለው። ያ ሰው ወዲያውኑ ወንጌሉ የሚለን ይሄን ወሃይወ ሶቢሃ ውእቱ ብእሲ ወነሳ አራቶ ወሆረ። ወዲያውኑ ሰውየው ምን አለ ነው ተፈወሰ። አልጋውንም ተሸክሞ ምን አለ? ሄደ። አምላካችን ክብር ምስጋና ለእርሱ ይሁን። ቃሉን እምቢ የሚል ማን አለ? ቃሉን የማይታዘዝ ማን አለ? ነፋሳት ይታዘዙለታል። ተፈጥሮ ይታዘዝለታል። ሰማይ ይታዘዘዋል። ምድር ይታዘዘዋል። ሰው ይታዘዘዋል። መላእክት ይታዘዙታል። ስለዚህም አሁን ያንን ሰው 38 ዓመት ሙሉ ታሞ እስረኛ ሆኖ የኖረውን ተነስ አልጋህን ተሸክመ ሂድ አለው። አልጋውን ተሸክሞ ሄደ። ዞር ብሎ ማንም ያላየውን ሰው፣ ሰው እንዲያየው ሁሌ እየጮኸ የሚለምነውን ሰው እሱን ጌታ አይደለም መነሳት ብቻ ሳይሆን አልጋውን ተሸክሞ እንዲሄድ አደረገው። እንኳን አይደለም 38 ዓመት ታስሮ የኖረ 3-4 ቀን እንኳን ተኝተን እንኳን ስንነሳ ግድግዳ ተደግፈን ነው ይዘን ነው የምንሄደው። የአምላካችን ግን ፈውሱ ፍጹም ስለሆነ፣ የአምላካችን ፈውሱ ሕይወት ስለሆነ፣ የአምላካችን ፈውሱ ዘላለማዊ ስለሆነ ተነስ አለው፣ ተነሳ። መነሳት ብቻ ሳይሆን ምኑን ይዞ ሄደ? አልጋውን ተሸክሞ ሄደ። እግዚአብሔር ፈዋሽ። ግን አንድ ነገር ልንገራችሁ። እግዚአብሔር ፈዋሽ ነው ስንል የእግዚአብሔር ፈውስ ለኛ እንዲሆንልን መፈለግ ያለብን እግዚአብሔር ሁለንተናችንን እንዲፈውሰን ነው። እግዚአብሔር ሰብእናችንን እንዲፈውሰው ነው። እግዚአብሔር ይፈውሰን። አሁንም አንድ ነገር ልንገራችሁ፣ ሰው እጁ ተፈውሶ ልቡ ላይፈወስ ይችላል። ሰው ዓይኑ ተፈውሶ ልቡ ላይፈወስ ይችላል። የዚህን ሰውን ሁኔታ ስንመለከትም እንደዚህ አይነት ነገር ነው። የሚያስፈራውን ነገር ነው የምነግራቸው። እግዚአብሔር ፈውስ ይሆነናል። አዎ ይሆነናል። ግን እንዲፈውሰን የምንለምነው ምናችን እንደሆነ መጠየቅ አለብን። ምን ሆነ? ሁለት የሚገርሙ ሰዎችን እናገኛለን። አንድ ውለታውን የረሳ ሰው ያምላኩ፣ ሁለተኛ በአምልኮ መልክ ያሉ ኃይሉን ግን የካዱ ሃይማኖተኞች። እነዚህን ሁለት ሰዎች እናያለን። ምን ሆነ? ይህ ሰው የተፈወሰው መቼ ነበር ነው የተባለው? በሰንበት ነበር። የአይሁድ ሰንበት መቼ ነበር? ቅዳሜ ነበር። በሰንበት ነበር የተፈወሰው። ስለዚህም ጌታ ምን አለው? አልጋህን ተሸክመ ያንን መጻጉዕ ያንን በሽተኛ 38 ዓመት ሙሉ የታመመውን አልጋህን ተሸክመ ሂድ አለው። አልጋውን ተሸክሞ ተነስቶ ጉዞ ሲጀምር ከዚህ በፊት በሕይወቱ አይተውት የማያውቁት፣ ዞር ብለው ተመልክተውት የማያውቁት ምን አሉት ሰውየውን? አንተ አሉት፣ በሰንበት እኮ አልጋ ተሸክሞ መሄድ ክልክል ነው አሉ። በዓይናቸው ስር የተሰራውን ድንቅና ተአምር ለማየት አልቻሉም። ዓይናችን በአፋዊ ነገር በጥቃቅን ነገር ከታወረ አያደርስ ነው። እግዚአብሔር ይቅር ይበለን። አንድ ሰው ነበረ፣ ምን ይል ነበር? ሃይማኖተኝነት ልቡን ካወረው ይልቅ ፈንጣጣ ያሳወረው ይሻላል አለ። ምክንያቱም ፈንጣጣ የሚያሳውረው ዓይንን ብቻ ነው አለ። አንዳንዴ የተጣመመ ሃይማኖተኝነት የሚያሳውረው ምንን ነው? ልብንም ጭምር። ተመልከቱ፣ አንዳንዶች ቦምብ ላያቸው ላይ አድርገው አፈንድተው ሕፃኑን ምኑንም ገለው እንጸድቃለን ይላሉ። ከዚህ የባሰ ሃይማኖተኝነት ማለት የተጣመመ ሃይማኖተኝነት ምን አለ? የሃይማኖትን መሰረታዊ እውነት እንኳን ለማየት አይችልም። እናንተን አሳዷችሁ በመቋሚያም ቀጥቅጦም ገሎም ወደ መንግሥተ ሰማያት እየተጨበጨበለት የሚገባ ያለ የሚመስለው አለ። ሁሉን ከዚህ ቤተ ክርስቲያን ጠራርጎ አባሮ እሱ ብቻ ቆሞ እሱ ብቻውን ተንሱ ለጸሎት እግዚኦ ተሳለነ ምስለ መንፈስከ ብሎ አሜን ለዘላለሙ አሜን ብሎ ልክ እንደ መላእክት ክንፍ አውጥቶ አጎጥቁጦ ሊበር የተዘጋጀ ያላል። የተጣመመ ሃይማኖተኝነት የእግዚአብሔርን መልካም ነገር የእግዚአብሔርን ጽድቅ ማየት አይችልም። የእግዚአብሔርን ምሕረት ማየት አይችልም። የእግዚአብሔርን ታምር ማየት አይችልም። 38 ዓመት ሙሉ የታመመውን ተነስ አልጋህን ተሸክመህ ሂድ ሲል የኛ ጌታ ምን አሉ? እነዛ መጡና እንዴ ሕግ ተጓድሏል፣ ፈረሰ አሉ። ቁጥር 1 ምን ፈረሳል? በሰንበት አልጋ ተሸክሞ መሄድ ክልክል ነው አሉ። የሰውየው መልስ ደግሞ ተመልከቱት። ምንድነው ያለው ሰውየው? ያም ቀን ሰንበት ነበረ። ስለዚህም አይሁድ የተፈወሰውን ሰው ሰንበት ነው አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። ክስ ነው ያቀረበው። የምስጋና ቃል አይደለም ያቀረበው፣ ክስ ነው ያቀረበው። የዚህን ሰው ታሪክና ምዕራፍ 9 ላይ ዮሐንስ ወንጌል ምዕራፍ 9 ላይ የምታገኙትን የአይነ ስውሩን ከእናቱ ማህፀን ጀምሮ ደረቅ ግንባር ሆኖ የተፈጠረውን ሰው ምላሽ ብትመለከቱት እንዴት የተለያየ መሰላችሁ። እሱም የተፈወሰው በሰንበት ቀን ነው። በደረቅ ግንባር ላይ በሰንበት ቀን ጌታ ዓይኑን አበራለት። ስሙ ይክበር ይመስገን። ዓይኑ በራ፣ ያላየውን ብርሃን አየ፣ ያልተመለከተውን ድንቅ ነገር አየ። ስለዚህም መጡና በሰንበት መፈወስ ክልክል ነው አሉት። እነዚያ የሃይማኖት ፖሊሶች መጡና ይሄማ ልክ አይደለም አሉት። ምን እንዳላቸው ታውቃላችሁ? አንድ ነገር አውቃለሁ አሉት አላቸው። እሱ ነው እንዲህ ያደረገው እኔ የለሁበትም አላለም። አንድ ነገር አውቃለሁ፣ እውር ነበርኩኝ፣ ዛሬ አይቻለሁ፣ እንዲህ የሚያደርግም አይቼ አላውቅም። እግዚአብሔር ይክበር ይመስገን። ስለ እግዚአብሔር ለአምላካችሁ ይሄንን አንድ ነገር አውቃለሁ፣ እግዚአብሔርን የምትከስ አትሁን። እኔ አላውቅም፣ ቄሶቹ ናቸው እንዲህ ያሉት። እምነታችንን ስንጠየቅ ኧረ እኔ አላውቅም፣ እነዚያ እነሱ ናቸው። እንደው እኮ ምን እኮ የቤተ ክርስቲያናችንን ነገር ታውቅ የለ አይደለም፣ አይደለም እንደዚያ መሆን ያለበት አይደለም፣ እንደዚያ መሆን ያለበት። ሃይማኖትህን ምክንያት አድርገህ አትሽሸው። እውነትን ምክንያት አድርገህ አትሽሸው። የእግዚአብሔርን ነገር እግዚአብሔር የሰጠህን ፈውስህን፣ ታምራትህን፣ ትዳርህን መጥቶ ሲያረካክስልህ ሰይጣን አትሽሸው፣ ተጋፈጠው። ትዳርሽን መጥቶ ሲያረካክስ በጓደኛ መስሎ በሰው መስሎ ሲያረካክስ ተጋፈጪው። ምን እሱ ባል ነው? ኧረ ስንት ወንዶች አሉ። እባክሽን ዝም ብለሽ ነው አንቺ እዚህ ተቀብረሽ ነው ተቀብረሽ ነው እባክሽን፣ እንደ ወጣ ብለሽ ብታይ እኮ ስንት ነገር አለ። ኧረ እውነትሽን ነው አንቺ ነሽ ጓደኛዬ። የለም በይ ውጪ ነው ማለት ያለብሽ። ውጪ ሰይጣን ሂድ ከኋላ አይደል ያለው ጴጥሮስ። ጴጥሮስ ሰይጣን ሆኖ ነው እንዴ? ሚስትህን ሲያረካክስብህ ወይም ስታረካክስብህ ሲያጥላላብህ አመድ ሲነሰንስብህ እሺ አዎ መቼስ ምን ይደረግ ብለህ ነው፣ መቼም ኑሮን እንኑር ብለህ ነው እንግዲህ ልጅ ወልደናል፣ መቼስ ምን ይደረግ ብለህ ነው፣ እንዳንተ አሁን አንጨፍር ጊዜው አልፏል። አይደለም ነገ ያጠምድሃል እንደገና ሰይጣን። ምክንያት አትስጥ። አንድ ነገር አውቃለሁ እግዚአብሔር ልጅ ሰጥቶኛል። አንድ ነገር አውቃለሁ እግዚአብሔር ትዳር ሰጥቶኛል። አንድ ነገር አውቃለሁ እግዚአብሔር ሕይወት ሰጥቶኛል። አንድ ነገር አውቃለሁ እግዚአብሔር ፈውሶኛል። እንዲህ ብለን ነው እግዚአብሔርን ማክበር ያለብን። ይህ ሰው ግን ምን አለ? እኔ አይደለሁም እሱ ነው አለ። ጌታ አገኘው መቅደስ። ምን እንዳለው ታውቃላችሁ? ከዚህ የሚብስ እንዳይደርስብህ ዳግመኛ ኃጢአት አትስራ። ከዚህ የሚብስ እንዳይደርስብህ ዳግመኛ ኃጢአት አትስራ። አባቶቻችን በትውፊት የሚነግሩንን ልንገራችሁ። ይህ ሰው ኋላ ላይ የሐሰት ምስክር ሆነው ከቆሙት አንዱ ነው። በትውፊት የሚነገረው ይሄ ነው። እግዚአብሔር ከዚህ አይደለም። የ38 ዓመት እስራትን የፈታን ጌታ እንዲሰቅሉት ምስክር የሆነ እሱ ነው ይላሉ በትውፊት ሲነገር። ጌታ ግን ነገረው፣ ከዚህ የባሰ እንዳይደርስብህ ምን አታድርግ፣ ኃጢአት አትስራ። ወዲያው እየሮጠ ሄደ። አገኘሁት ኢየሱስ ነው አላቸው። እንደዚህ ነው የሚለን መጽሐፍ ቅዱስ። በመቅደስ አገኘው፣ አነብላችኋለሁ። ይኸው እዚሁ ላይ ነው ያለው። አልጋህን ተሸከም ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመ ሂድ ያለው ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። እንደው ማንነቱን እንኳን አልጠየቀም። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ነው የሚለው፣ ፈልጓቸው እነዛን ከሳሾች ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ምን የሚያስደንቅ ነገር እኮ ነው አይደል? ኧረ እኔ ሳላደርገው ምን እላለሁ እላለሁ ብዙ ጊዜ እንዲሁ አደርገዋለሁ ይሄን አድርገነዋል እንጂ ያልፈወሰን ጊዜ አለ እሱ። ጌታ ግን ምን ነበር ያላቸው ለአይሁድ በኋላ ሲያገኛቸው? አቡየ ይገብር ወአነ እገብር፣ አባቴ ይሰራል እኔም እሰራለሁ። አባቴ ሰንበት ነው ብሎ ቢያርፍ ኖሮ እናንተ ሕይወት የላችሁም አላቸው። ምክንያቱም እሱ በዕለተ ሰንበትም ዓለምን ምን ያደርጋል? ይመግባል፣ ያስተዳድራል። ዓለምን የሚመግበው የሚያስተዳድረው 24 ሰዓት ሙሉ ነው። ስለዚህ አባቴ ይሰራል እኔም እሰራለሁ፣ አባቴ ይመግባችኋል እኔም እመግባችኋለሁ አላቸው። በዚህም ምክንያት በሁለት ነገር ከሰሱት። አንድ ሰንበትን ሻሪ ነው ብለው፣ ሁለተኛ ራሱን ደግሞ ከአብ ጋር አስተካክሎ አባቴ ብሏልና ራሱን አምላክ አድርጓልና በዚህ ምክንያት መሞት አለበት ነው ያለው። ዛሬ ምዕራባውያን አዲስ ነገር አገኘን ብለው ኢየሱስን ክብር ይግባውና አምላክ እንዳይደለ ሊነግሩን ይፈልጋሉ። አንዳንዶቻችሁ አንብባችሁት ሊሆን ይችላል። ለምሳሌ ይሄ ሰሞኑን እንደገና ፊልሙ ይወጣል እየተባለ ትልቅ hype ነው እዚህ አገር Da Vinci Code የሚባለው። አንዳንድ ሰዎች አንብበው እንደው ጥያቄ ያለንም ብለው ያናገሩኝ አሉ በግል። እዚያ ላይ ደራሲው የሚናገረው ምንድነው? ኢየሱስ ክርስቶስ አምላክ ነው ብላ ቤተ ክርስቲያን የወሰነችው ከ318 ማለት ከ325 ዓመተ ምህረት ማለት ከኒቅያ ጉባኤ በኋላ ነው ብለው ነው የሚናገሩት። ይህ ሐሰት እንደሆነ የምታውቁት ይህንን የሕይወት ቃል ስታነቡ ነው። ጌታ የተሰቀለበት ዋናው ምክንያት ራሱን የባህሪ አምላክ ነኝ ብሎ ስላለ ነው። ቤተ ክርስቲያን ሳትሆን ይህንን የፈበረከችው ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው የተናገረው። ትምህርቴን ላጠቃልል። እግዚአብሔር ፈዋሽ ነው። ሰው ባያየን ጊዜው ቢረዝም በጊዜው ጊዜ አምላካችን በፈውሱ ወደ ቤታችን ወደ ኑሯችን ይመጣል። ግን እንዲፈውሰው የምትፈልጉት የትኛውን ነው? ምናልባት እግዚአብሔር ይሄን ሰውነታችንን ሊፈውስ ይችላል። ግን ሰውነታችን ተፈውሶ ነፍሳችን ከታሰረ ምን ዋጋ አለው እንደዚህ ሰው? ስለዚህ እግዚአብሔርን ወደ ኑሯችሁ ጥሩት፣ ወደ ሕይወታችሁ ጥሩት፣ ወደ ቤታችሁ ጥሩት፣ ወደ ትዳራችን እንጥራው፣ ወደ ሀገራችን እንጥራው፣ ወደ ቤተ ክርስቲያናችን እንጥራው። ሁለንተናችንን ይፈውሰን። ከእጃችን ጋር ልባችንን፣ ከእግራችን ጋር መንፈሳችንን፣ ሐሳባችንን፣ አስተሳሰባችንን፣ ንግግራችንን አምላካችን ይፈውስልን። ያን ጊዜ እናስደስተዋለን። አለበለዚያ ግን ጌታ ያለው ይሻላል። ሁለት ዓይን ኖሮህ ወደ ገሃነመ እሳት ከምትገባ አንድ ዓይን ኖሮህ አንድ እጅ ኖሮህ ጉንድሽ ሆነህ ወደ መንግሥተ ሰማያት ብትገባ ይሻላል ነው ያለው ጌታ። የእግራችንን የእጃችንን አማማር ውበት አያይም። የመልካችንን ደም ግባት አያይም። እሱ የሚገደው የልባችን መፈወስ ነውና በዚህ የፈውስ ሳምንት አምላካችን በተለይ ለኢትዮጵያውያን የሚያስፈልገን እግዚአብሔር ልባችንን ይፈውስልን፣ በፍቅር ይፈውሰን፣ በሰላም ይፈውሰን፣ በአንድነት ይፈውሰን። ክብር ምስጋና ለእርሱ ይሁን፣ አሜን።